አባቷ ሁል ጊዜ ስራ የሚበዛበትና ለእሷ ጊዜ የማያውቅ አንዲት ልጅ ነበረች። የእርሷ እናትም በሆስፒታል ውስጥ በጣም ታማለች። ከጊዜ በኋላ ድሃ መሆን ጀመሩ። ከወራት በኋላም እናቷ ከዚህ ዓለም በሞት ተለየች። እናም አባቷም ተከሰሰ። አባትየው በትጋት ስራ ይፈልግ ነበር። አንድ ቀን ልጅቱ በአባቷ ሻንጣ ውስጥ የሚያምር ቀሚስ አየች። የእናቷ መሆኑን በማመን መጠኑን ቆርጣ አባቷን ለማስደነቅ ለበሰችው። እሱ ግን በቁጣ ወቀሳት። ከጥቂት ቀናት በኋላ አባቷ ማስታወሻ ሳይተው ጠፋ። ዓመታት አለፉ። በሰርጓ ቀን አንድ ቤት የሌለው ሰው እቅፍ ለማድረግ ወደ እርሷ ቀረበ። እሷ ግን ገፋችውና የደህንነት ሰራተኛ ጠራች። ሰውየው "እኔ ነኝ አባትሽ" ብሎ ጮኸ። የበለጠ ተናደደች። እየወሰዱት እያለ መሬት ላይ ደብዳቤ ወረወረላት። "ጄን ውዴ፣ አሁን ምን ያህል እንዳደግሽ አላመንኩም። ይቅርታ አባትሽ፣ በእነዚህ ሁሉ ዓመታት ውስጥ ከጎንሽ አልነበርኩም። ያችን ቀሚስ የገዛሁልሽን አስታወስሽ? የአለቃዬ ሚስት ነበር። ዋጋውም 10,000 ዶላር ነው። በሚያሳዝን ሁኔታ በዚህ ምክንያት ለ10 ዓመታት ታስሬያለሁ። አባትሽ አሁንም ይወድሻል።" ባስታወሰች ጊዜ አባቷ ገንዘቡን በሙሉ ለእናቷ ደረሰኝ አውጥቶ ነበር። እሷም ደብዳቤውን እያነበበች በምሬት አለቀሰች። እናም እየተቻኮለች የአባቷን እጅ ይዛ በአጋናኝ መንገዱ እንዲሄድላት ጠየቀችው።